بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار. وبعد، إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته. إن شاء الله نحن في شرح باب سجود السهو፣ የሱጁድ ሰህው ማብራሪያ ላይ ነው ያለነውና من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله። እንግዲህ እሱን አሁን እየተመለከትን ያለነው ሐዲሶቹ ገና አላለቁም ብለናል። በቀጣይ ክፍላችን የአቡ ሰዒድን አልኹድሪይን ሐዲስ አይተናል። አንድ ሰው ሶስት ረክዓ ሰገድኩ አራት ብሎ ከተጠራጠረ ምን ማድረግ እንዳለበት፣ ጥርጣሬውን ወይም ጭማሬ የሚያስይዘውን ጥርጣሬ ጥሎ ሶስተኛ ነው አራተኛ የሚል ከሆነ ሶስተኛውን ይዞ አራተኛውን ጥሎ ጭማሬ ያምጣ ብለናል። እንግዲህ አጋጣሚ ጨምሮ ከሆነ የሰገደው ወደታች መልሱለታል ሁለቱ ስጁዶች። ትክክለኛም ከሆነ ሰይጣን እንዲህ ያለ ማወዛገብ ውስጥ በማስገባቱ እሱም ማናደጃ ይሆናሉ፣ ይናደዳል እኒህ ሁለት ስጁዶች በሚወርድበት ጊዜ ብለውናል። እንግዲህ እዚህ ላይ እንዳትረሱት፣ ሳንርቅ እዚሁ የሚመጣ ሌላ የዚህ ተቃራኒ ወይም ከዚህ ሐዲስ ጋር የሚጻረር የሚመስል ስላለ የምትይዙልኝ ነገር አለ። فليطرح الشك وليبن على ما استيقن ያለው في حديث أبي سعيد الخدري ያዙት። ሁልጊዜ አይደለም ይህን የምናደርገው፣ ጥርጣሬውን ጥሎ ዝቅተኛውን ቁጥር የያዝ የሚባለው ማንኛውም ሰው አይደለም። እንዴት አይነት እንደሆነ ከዚህ ጋር የሚጻረር የሚመስለውን ሐዲስ ካየነው በኋላ አህሉል ሐዲስ እንዴት ጀምዕ እንዳደረጉት የምናየው ይሆናል። አሁን ወደ ቀጥታ ሐዲሳችን እንገባለን ማለት ነው። وعن ابن مسعود رضي الله تعالى عنه قال: صلى رسول الله صلى الله عليه وسلم، فلما سلم قيل له: يا رسول الله، أحدث في الصلاة شيء؟ قال: وما ذاك؟ قالوا: صليت كذا وكذا. قال: فثنى رجليه واستقبل القبلة فسجد سجدتين. الحديث. ሐዲሱ አሁንም ሰፊ ስለሆነ እዚህ እናድርገውና ይህን ያክል ከጀመርኩት ዓብዱላህ ብኑ መስዑድ፣ እብኑ መስዑድ ማለት ዓብዱላህ ብኑ መስዑድ ዝነኛውና ታላቁ ሶሓብይ ናቸው። እንግዲህ እሳቸውንም ማስተዋወቅ አይጠበቅብኝም። غني عن تعريف لشهرته رضي الله عنه። እንዲህ ያሉት ሶሓብይ ምን ይላሉ? صلى رسول الله صلى الله عليه وسلم። አሁንም ሳንርቅ ልክ እንደ ዕምራን ብኑ ሁሰይን ሐዲስ صلى بهم فسها እንዲያለው ምን አይነት ሶላት እንደሆነ የተሰገደው ስህተቱና የራሱት ነገር እንዴት እንደሆነ እንኳ አይገለጽም በዚህ ሪዋያ። ግን አርቄ አልወስዳችሁም፣ እዚሁ ላይ እንዲለቀንና ግልጽ እንዲሆንልን ለመጨመር የምፈልገው ነገር አለኝ። صلى رسول الله صلى الله عليه وسلم أي إحدى الرباعيات خمسا። እዚህ ላይ ያለው ደግሞ ሌላ ነው። አሁንም አላህ ልናመሰግነው ይገባል። فلله الحمد والشكر። ረሱላችን ዓለይሂ ሰላቱ ወሰላም ተሸሁድ አወል ሳይቀሩ ብቻ አይደለም ያሰላመቱት፣ ሱጁድ የወረዱት ዙሁርና ዓስርን ሁለት ሁለት ረክዓ ብቻ በመስገድ አይደለም ያሰላመቱት፣ ረስተው ማለት ነው። ሶላተል ዓስርን ሶስት ረክዓ አድርገው ማሰላመት ብቻ አይደለም ከሳቸው የተገኘው፣ ሌላም የተገኛለ። إحدى الرباعيات እንግዲህ ዙሁር ናት ወይም ከዙሁርና ከዓስር አንዷ ናት ተብሏል። እሷን ደግሞ አልፈው ማለት ነው አራት ረክዓ የነበረውን አምስት ረክዓ አድርገው አሰግደዋቸው ያውቃሉ። ሰዓቱ እንግዲህ ዘማኑ ነቢዩ ሰለላሁ ዐለይሂ ወሰለም ዘማኑል ነስኺ ወተብዲል፣ ብዙ ነገሮች የሚቀያየሩበትና የሚሻሻሉበት ጊዜ ስለሆነ ዝም ብለው ነው የተቀበሏቸው። መጨረሻ ግን ተጠይቀዋል። ልክ እንደ ዙልየደይን እንደጠየቃቸው ተጠይቀዋል ነው እዚህም የሚሉት። እንግዲህ ወደ ሐዲሳችን እንመለሳለን። صلى ማለት إحدى الرباعيات ወይም إحدى صلاتي العشي እንደተባለው እዚህም ላይ خمسا خمسا አምስት እንደሆነ ያዙት። በጣም የሚገርም ነው። አምስት ረክዓ አድርገው فلما سلم ያሰላመቱ ጊዜ ማለት ነው። حينما سلم قيل له يا رسول الله أحدث في الصلاة شيء ተባሉ። እንግዲህ ባለፉት ክስተቶች ጠይቀዋቸው አልረሳሁም አልተቀነሰችምም ያሉት ብቻ አልበቃቸውም። አሁንም ጭማሬ ስለሆነ አድርገው ያመጡት ደግሞ ጭማሬ መጣ እንዴ ብለው፣ ለምን የሚሻሻሉበት ጊዜና የተለያየ ነገር የሚለዋወጥበት ጊዜ ስለሆነ ብያችኋለሁ እንጂ አንዴ አይገባቸውም እንዴ እነዚህ ሰዎች የሚባል ሸክና ጥርጣሬ እንዳይመጣብን ይገባቸዋል። እንኳን ይህን እያወቁ እንኳ ከሳቸው እስከሚመጣ ድረስ ብዙ ነገሮችን እንዳላወቁ የሚሆኑበት አጋጣሚም ስላለ ማለት ነው። ጊዜው በጣም ምንም ችግር የሌለበት ጊዜ ስለነበረ ለዚህም ምናሏቸው ለመሆኑ በሶላት ውስጥ የሆነ ነገር ክስተት ተከሰተ እንዴ አሏ። أحدث في الصلاة شيء في تغيير الصلاة እኮ ነው። ሶላትን ማሻሻያ የሆነ ነገር ተከስቷልና መጥቷልን አሏቸው። ቀጥታ እንደ ዙል የደይን እንደዚሁ እንትን أنسيت أم قصرت እንዲያለው ነው። ይህም ጥያቄ የሚያመራው ማለት ነው። እንዲያለ ዝም ብለው መጀመሪያ እንዲህ አድርገሃል አይደለም የሚሉት። ችግራቸውም እንዲህም ያደረጋቸው የሆነ ነገር ለውጥ መጥቷል አልመጣም በሚለው ዙሪያ ስለሆነ ማለት ነው። እና ይህን ሲሏቸው ቃለ ወማ ዛክ ምንድን ነው ምን አይነት ነገር መጣ ነው የምትሉት ሲሏቸው፣ ማለት በሶላት ውስጥ የሆነ ነገር ለውጥ መጥቷል እንዲህ አይደለም ጥያቄው፣ እንዴት አይነት ማለት ነው ባጭሩ ሲሏቸው፣ ቃሉ ሰለይተ ከዛ ወከዛ ማለት ሰለይተ ኸምሰ ረክዓት ወይም ሰለይተ ኸምሳ ነው። ከዛ ወከዛ ማለት እዚህ እኒህ ለኪናያ ነው እንዲያለ ከዛ ወከዛ ያለውን አይደለም ቃል የተጠቀሙ። ሰለይተ ኸምሳ ወይም ኸምሰ ረክዓቲን ይችን እኮ ሶላት አራቷን አምስት አድርገው ነው የሰገድኳት ሲሏቸው፣ ቃለ ፈሰና ሪጅለይህ ወስተቅበለ አልቂብለተ ፈሰጀደ ሰጅደተይን። ቀጥታ የወሰዷቸው እንዲያው እግራቸውን ብዙም እንትን አላሉም። በዚህ አሁን እግራቸውን አጠፍ ነው ያደረጉት። ማለትም ወደ ስጁድ ለመውረድ እግራቸውን አጠፉ። ፈሰና ሪጅለይህ ፈሰና አይደለም ፈሰና ሪጅለይህ እንትን አሉና እግራቸውን ጉልበታቸውን አጠፉና ወደ ባይሆን ተቅዲም ተአኺር አለው። ፈስተቅበለ አልቂብለተ ፈሰና ሪጅለይህ ፈሰጀደ ሰጅደተይን ማለት ነው። ይሄ ተቅዲም ቦታው ወዲያና ወዲህ መሆኑ ምንም ችግር የለበትም። ግን የሚሆነው እንደዛ ነው። ተተቀመጡ በኋላ አይደለም ወደ ቂብላ የሚዞሩት። መጀመሪያ ቂብላቸውን ጠበቁና ከዚያም እግራቸውን አጥፈው ወደ እንትን ተቀመጡ፣ ለስጁድ ተመቻቹና ፈሰጀደ ሰጅደተይን ሁለቱን የስጁድ ሰህው ወረዱና ثم ሰለም ከዚያም ከሶላታቸው ወጡ በሰላምታ አሰላመቱ። ثم أقبل علينا بوجهه فقال إنه لو حدث في الصلاة شيء أنبأتكم به አሉ። እንግዲህ የመጨረሻ መልእክት ሊያስተላልፉ ነው። ከዚህ በኋላ እንግዲህ ያሳለፏቸውን ክስተቶች ሲያው ዝም እንዲያሉት ለማለት በጣም ያስቸግራል። የሱሐቦቹ እንትን ባህሪያቸው ይህንን እንትን የሚል አይደለም፣ የሚቀበል አይደለም። አሁን የመጨረሻ በቃ ካሁን በኋላ ምንም ነገር ሲቀየር ሳልነግራችሁ ከሆነ ብለው የሆነ እንትን ጣሉላቸው፣ መሰረት የሆነ ነገር ጣሉላቸው እና ምናሉ ثم أقبل علينا بوجهه ከዚያም በፊታቸው ወደኛ ዞሩና ካሰላመቱ በኋላ فقال إنه لو حدث في الصلاة شيء أنبأتكم به ለመሆኑ እኮ ሶላት ውስጥ አሉ የሆነ ቅያሬ ቢመጣ ያንን የተቀየረውን የመጣውን ያለውን ቅያሬ እነግራችሁ ነበረ አሉ። በቃ ሳልነግራችሁ አልፈጽምም ካሁን በኋላ እንግዲህ ነው ተደጋገመና ይሄ ነገር ሶላት ውስጥ ቅያሬ በዚያዳም ይሁን በነቅስ የሆነ ለውጥ ነገር ከመጣ አንበእቱኩም ቢህ አኽበርቱኩም ቢህ ማለት ነው እና እነግራችሁ ነበረ። እንግዲያስ አሉ ወላኪን ኢነማ አነ በሸሩ ሚስሉኩም አንሳ ከማ ተንሰውን አሉ ዓለይሂ ሰላቱ ወሰላም። እንግዲያስ እኔ አሉ ኢነማ አነ በሸሩ ወላኪን ነገር ግን እኔ እንደናንተው ኢነማ አነ በሸሩ ሚስሉኩም እናንተ ልክ በሸር የሰው ልጅ እንደሆናችሁት ሁሉ እንደናንተው በሰው ልጅነት ምንም ልዩነት የላቸውም። የሰው ልጅ ናቸው። ከእናት ከአባት የተወለዱ ናቸው።
እንደኛው ብዙ መርሐላዎችን ያለፉ ናቸው። እና إنما أنا بشر مثلكم አሉ፣ أنسى كما تنسون፣ ልክ እናንተ እንደምትረሱት ሁሉ እኔም እረሳለሁኝ አሉ ዓለይሂ ሰላቱ ወሰላም። ፈኢዛ ነሲቱ ፈዘኪሩኒ፣ በምረሳበት ጊዜ አስታውሱኝ አሉ። እንግዲህ ካሁን በኋላ የሆነ ነገር ቅያሬ አለ እያላችሁ ዝም ብሎ መከተል ይቅር ነው ነገሩ። እስከዚህ ድረስ ነው እንግዲህ ሶሐቦች ሲጨመርም ጨምረውን በሚሰግዱበት ጊዜ ዝም የሚሉትም ለዚህ ነው። ግን አያስችላቸውም። ዝም ያሏቸው ጊዜ ኧረ ይሄ ነገርማ እንዴት ነው እንጠይቃቸው እንጂ እያሉ ሳይመረሩ ሳይፈሩም ይህን ነገር እንትን ያሉት፣ መጨረሻ ላይ ግን ይህንን እርምጃ ወሰዱ ረሱል ዓለይሂ ሰላቱ ወሰላም። ከባድ እርምጃ ነው። እስኪ ይህን አገላለጽ ተመልከቱ። ثم أقبل علينا بوجهه፣ ቀጥታ ግን ወደ እንትናቸውን ወደ ማስተካከል ነው የሄዱት። እግራቸውን አጠፍ አድርገው ወደ ቂብላ ከዞሩ በኋላ ቁጭ ብለው ሱጁዳቸውን አደረጉና አሰላምተው ثم سلم። ከዛ ለምን ያ ሱጁድ ሰሁ ወደ ሱጁድ ሰሁ መመለስ ሶላት ውስጥ እንደመመለስ ስለሆነ ከዛ በሰላምታ ከሶላታቸው ወጡ። ثم أقبل علينا بوجهه በፊታቸው ወደኛ ዞሩና إنه አሉ፣ እነሆ ነገሩ እኮ አሉ። إنه ማለት ضمير الشأن ይባላል። لو حدث في الصلاة شيء أنبأتكم به እነግራችሁ ነበርና ዝም ካልኳችሁ አበቃ ምንም ነገር የለም ማለት ነውና እንግዲያስ እውነቱን ልንገራችሁ ነው። ነገር ግን አሉ إنما أنا بشر፣ إنما أداة حصر፣ እኔ የሰው ልጅ እንጂ ሌላ አይደለሁም እያሉ ነው። مثلكم አሉ፣ እንደናንተ የሰው ልጅ ነኝ፣ أنسى كما تنسون። ረሱላችን ዓለይሂ ሰላቱ ወሰላም ከባድ መልእክት ነው እዚህ ላይ ያስተላለፉልን። እናንተ እንደምትረሱት እረሳለሁ፣ ፈኢዛ ነሲቱ ፈዘክሩኒ። ይሄ እኛ የምንገባበት ሁሉ ይገባሉ ማለት አይደለም። እሳቸውንም የምናጠራቸውና የምናከብራቸው ወይም ደረጃ የምንሰጣቸው ከዚህ ከዚህ በማጽዳት እንጂ ኧረ በፍጹም እሳቸው እንደው ይሄ ለተዋዱዕ ተናግረውት ነው እንጂ በፍጹም አይረሱም ወይ ትሄድ ያሉ የሚሉ እኮ አሉ። በጣም ጉሉው ያላቸው ሰዎች አሉ እኮ። ይሄ በጣም የሚያሳዝን ነው። ይህንን ስንል እኮ ምንድን ነገር ያስይዝብናል? መፍሁም መንጡቅ እኮ አለው አንድ ነገር እንደው ዝም ብለን መናገር ብቻ አይደለም። ታዲያ እንግዲያ ሳይረሱ ነው እንዴ አራት የነበረውን ሶላት ቅያሬ ሳይመጣ አምስት የሚሰግዱት? ይህ እኮ በጎን እኮ ሌላ ነገር እኮ ያመጣብናል። አይ እንደው ዝም ብሎ ለተዋዱዕ ብንለው አምስት ረካዓ ብለው ዝም ብለው ያሰግዳሉ እንዴ ከአላህ ትእዛዝ ሳይመጣላቸው? በቃ በሚገባ ቁርጥ አድርገው ነው የተናገሩት። ላኪን ኢነማ አነ በሸሩ ሚስሉኩም አንሳ ከማ ተንሰውን። የእኛና የእሳቸው እርሳና እንግዲህ በምንም ወደ ኸሽያ ገብተ ይሁን ወደ ምንም ይሁን ዞሮ ዞሮ እረሳለሁኝ አሉ። በቃ እናንተ እንደምረሱ ፈኢዛ ነሲቱ ፈዘኪሩኒ። በቃ ከዚህ በላይ ምን በጣም ጉሉው ፊ ዲን በጣም መዝሙም ነው። በዚህም ዲን በእኛም ከነቢያችን ዓለይሂ ሰላቱ ወሰላም በኋላም ከዛም በፊት ቢሆን ጉሉው ጭራሽ መዝሙም ነው في دين الإسلام። ከዲካ በላይ ማለፍ አይቻልም። ረሱላችን ዓለይሂ ሰላቱ ወሰላም ቅድም መግቢያ ላይ እንዳስታወስኳችሁ እኮ ከሳቸው የሚሉት ነገር አለ። ብዙ ኪታቦች ስናይ የሆነ ሰሁና ኒስያንን ለመፈራረቅ በጣም የሚሞክሩ ሰዎች አሉ። አንዱን ሰጥተው ለሳቸው ምሳሌ ኒስያንን ይመስለኛል፣ ኒስያን እንጂ ሰሁ የላቸውም ይሁን ብቻ ረሳሁ። ዞሮ ዞሮ ይሄ ዝም ብሎ የቢጨንቅ ነገር ነው፣ ቢጨንቅ ነው። ምንም ይሄ የእሳቸውን ክብር የሚነካ አይደለም። ለመሆኑ ምግብም ልንከለከላቸው ነው እንደ እኛ ስለበሉ ነብይነታቸው ሊነካ ነው? ገበያ ሄደው ልብሳቸውን ይሰፉ ነበር፣ ጫማቸውንም እንደዛው እንትን ይሉ ነበር። ሐታ ሊጥም ድረስ እንግዲህ ግንኙነት እንዳላቸው እንግዲህ ዶቄት ያቀርቡላቸው ያብኩላቸው። ይሄ እኮ የእሳቸውን ክብር የሚነካ አይደለም። ደግሞ ይህን ከዚህ ብናጸዳቸው ለእሳቸው ክብር የሚሰጥ አይደለም። ይሄ ጭራሽ በሚገባን በሚበቃ እናድርገው ነው የተና ወላኪን ኢነማ አነ በሸሩን ሚስሉኩም አንሳ ከማ ተንሰውን። ስሙት፣ ፈኢዛ ነሲቱ ፈዘክሩኒ። ይሄ ካልበቃን ሌላ እንግዲህ ምንም የሚመጣልን ነገር የለም ነው ያሉት። በቃ እሳቸው ክብር የሚነካ በፍጹም አይደለም። ክብራቸውን አይነካም መርሳታቸው።
እኛ ግን እንዲህ ያለ ድርጅታችን ውስጥ ገብተን እቃ አውርደን ስልክ ደውለን ባንክ ብር አስገብ ብዙ ብዙ ነጋዴዎች እኮ በጣም በድርጅታቸው ውስጥ ምንድን አለ ነው የሚባለው። አንድ ሰው ረክዓ ኢማሙ አጉሎ ሰግዶ አይ የዛሬ ሶላታችን ጎደሎ ነው አላሉ። ያው ይኸው በንብረቱ ውስጥ ሆኖ ሶላት የሚሰግደው እዛ እንትን እያለ ነው ሂሳብ እየሰራ ስለሆነ በምን ቢሉት አይ እስከ ዛሬ ድረስ አራት እንትኖች አሉት መሰለኝ። በአንደኛው ረካ አንዱን ያደራጃል፣ በሁለተኛው ሁለተኛውን ድርጅቱን፣ በሶስተኛው ሶስተኛውን፣ አራተኛው ላይ ሲደርስና ያን ሲያጠናቅ ነበር የሚሰላመተውና ሶስተኛው ላይ እያለን ነውና እንዲህ አይነት ነገር ልናጠራቸው ይገባል። የትኛው ዱንያ ሐሳብ ውስጥ ገብተው የሆነ የሚወስዳቸውና እንዲረሱ የሚያደርጋቸው ጉዳይ አለ። በቃ ረሳለሁ ነው እናንተ እንደምትረሱት እና በዚህ አይነት መልኩ ከእንዲህ አይነቱ ልናጠራቸው ይገባል። አይደለም እንዲህ አድርጎ ሶላት እንትን እስከሚላቸው ድረስ የዱንያ ሐሳብ ዞሮ ዞሮ ይረሳሉ የሚለው የእሳቸውን ክብር አይነካም በፍጹም። ሰህው የምንበለው ኒስያንም ምንም ልዩነት የለውም። ሐፊዝ ብኑ ሐጀር ያሉትን ነግሬያችኋለሁ መግቢያችን ላይ ልዩነት የለውም። ፈርቅ ያደረጉት وقد فرق بعض العلماء وجعل بينهما فرقا وليس بشيء ነው ያሉት። ምንም እንዲያው ፋይዳ የለውም፣ ትርጉም የሌለው ነው ልዩነቱ ነው ያሉት። በዚህ እንረዳ ነው እንግዲህ። ከዚህ በኋላ ለሁላችንም የሚሆን መልእክት አስቀመጡ። እስከዚህ ድረስ በክስተቱ ዙሪያ ነው የተናገሩት። እንግዲህ ካሁን በኋላ ብለው ቋጭተውታል። በዛ ሰዓት وإذا شك أحدكم في صلاته አሉ። እንግዲህ በሳቸውም ይሁን በሌላም ካሁን በኋላ ላለው እመታቸው የሚሆን ከዚያ ጊዜ በኋላ ማለት ይሄን ካሉበት ጊዜ በኋላ وإذا شك أحدكم في صلاته አሉ። በሶላቱ የተጠራጠረ ጊዜ አንደኛችሁ ማንም ይሁን ማን فليتحر الصواب فليتم عليه ثم ليسجد سجدتين متفق عليه። እንግዲህ መግቢያ እዚህ ዛሬው ክፍል መግቢያ አካባቢ ላይ ያስታወስኳችሁ ነገር አለ። ወደ ኋላ ተመልሼ ያስታወስኳችሁ ሐዲስ አለ። የአቡ ሰዒድ አልኹድሪ ሐዲስ ያዙ ብያለሁኝ። እዛ ላይ فليطرح الشك وليبن على ما استيقن የሚል ነበር። እዚህ ደግሞ وإذا شك أحدكم في صلاته بأي شك ልክ ቅድም እንዲያሉት ሶስተኛ ነው አራተኛ ብሎ ይጠራጠርም፣ ሁለተኛ ነው ሶስተኛ በመግሪብ በሱብሕ ሁለተኛ ነው አንደኛ ብሎ ይጠራጠርም፣ በምንም አይነት መልኩ ይጠራጠር فليتحر الصواب ነው የሚሉት። የተሐረማት فليطلب الصواب ትክክለኛውንን ይፈልጋሉ። በመፈለግ እንዲህ ተንቀሳቅሶ የሚፈለግ ቁስ ነገር አይደለም። እንዲህ አይነቱ ነገር በሐሳቡ የተወሰነ ጊዜ ይሰጠዋል ነው። እዛው ሶላት ውስጥ እያለ የሆነ ነገር ይሰብና ትክክለኛውን ለማግኘት ይሞክር። ረዥም ሰዓትም አይደለም፣ 3-4 ደቂቃም አይደለም፣ በደቂቃ አይደለም የገለጹት ብቻ እንዲህ በጣም ርቆ እስከማይሄድ ድረስ ረዥም ጊዜ ሳይሆን አሰብ ያርግና ለማግኘት ይሞክር ማለት ነው። فليتحر الصواب ግዴታ ፈልጎ ማግኘት አለበት እያሉ አይደለም፣ ጊዜ ይሰጠዋል። ይህ አይነት ሸክና ጥርጣሬ በሚመጣበት ጊዜ ትንሽ ጊዜ ሰጥቶ ለመፈለግ ትክክለኛውን ሶዋቡን ለማግኘት ይሞክር። ከዚያም ከመጣለት فليتم عليه በዚያው ላይ ይሙላ፣ የቀረውን የሶላቱን ክፍል አሟልቶ ከሶላቱ ከመውጣቱ በፊት ثم ليسجد سجدتين ስለተጠራጠረና የተወሰነ ስራ ከጥርጣሬው ጋራ ስለሰራ ስለፈጸመ ለእርሳናው ስጁድ ይውረድ ነው። ይሄ ምናልባት ፉቃሃዎቻችን ተፍሲል አላቸው በሚገባ ነው፣ በዝርዝር ነው ያስቀመጡት። እንግዲህ ስጁድ ሰሁ የሚያስወርድ ነገር ተከስቶ ከሆነ ነው እየተጠራጠረ እያለ እንጂ ሶዋቡን በሚፈልግበት ጊዜ ወዲያውኑ ለቆት እርግጠኛ ከመሆኑ በፊት የፈጸመው ነገር ከሌለ ስጁድ ሰሁ እንደው ዝም ብሎ ማንኛውም ቦታ ላይ አይወረድም። የተወሰነ ቦታ ላይ ሰዓት ላይ ጥርጣሬ መጥቶብኛልና መውረድ ያለብኝ ማለት አይደለም። ይሄ ይመስላል ግን ይሄ ዛሂሩ ሲታይ እንደዛ አይደለም። ፉቃሆቻችን ላይ መለስ ብለን ማየት ሁላችንም ግዴታ ነው። ثم ليسجد سجدتين አሉ። እንግዲህ ይሄ ሐዲስና እዛ فليطرح الشك አሉ፣ እዚህ ደግሞ فليتحر الصواب ያ ጭራሽ ይህንን ጭማሪ ሶስት ነው አራት ካለ አራት የሚለውን ጣል ነው እዛ የሚያስይዘው።
ጭራሽ ጊዜም የተሰጠው አይመስልም። ይሄ ሁለቱ ሐዲስ ዟሂሩ ለእንደኔ አይነቱ ሲያየው ሲሰማው እንዴት ያ ሌላ ይሄ ሌላ ይመስለዋል እንጂ አህሉል ሐዲስ በጣም ይሄ ለዛ ያለዚህ አስፈላጊ ነው፣ ሁለቱ እንደ አንድ እንትን ናቸው ነው የሚሉት። መሰረቱ ዋናው ይሄ ሐዲስ ነው ወይስ ያኛው ነው የመጀመሪያ ከተጠራጠረ ሰው የሚጠየቀው የሚለው ይህንንም አስቀምጧል። ማን ነው? ይሄኛው ሐዲስ ነው መሰረታዊ ጉዳዩ። አንድ ሰው ከተጠራጠረ መጀመሪያ የሚሰራው ስራ ምንድን ነው? ተሐሪ ሶዋብ ነው። ትክክለኛውን ለማግኘት ጊዜ ሰጥቶ አንድ ደቂቃም ትሁን በሰኮንድም ይልቀቀው ጊዜ ሰጥቶ መፈለግ ነው። ምንም ነገር የማይመጣለት መሆኑን ካወቀና ሊብራራለት ካልቻለ فليطرح الشك وليبن على ما استيقن። አያችሁት? ይህን ጊዜ ተሰጥቶት ከወሰደ በኋላ ምንም ነገር እንትን ካለው እንደው ዝም ብሎ አንድ ረካ የሚሰግድበትን ሶላት የሚጨርስበትን ጊዜ ይዞ እስከሚብራራለት እንደው በፍለጋ ዲያውኒ ጊዜውን እዛው ላይ ይፍጀው ማለት አይደለም። በፍጹም የተወሰነ ጊዜ ተሰጥቶት ካልተወገደለት ሸኩን ይጥለዋል። በቅድሙ ሐዲስ እንግዲህ ልናመጣው ነው እዚህ ይህና ያ አንድ ናቸው ማለት ነው። ትርጉማቸው ሳይሆን ደረጃ በደረጃ ነው የምንሄድበት። ይሄ የመጀመሪያችን ይሆናል። ማንም ሰው ከተጠራጠረ ተሐሪ ሶዋብ የመጀመሪያ ስራው ነው። እዛ ላይ ግልጽ ከሆነለት ግልጹን ይይዛል። ግልጽ ካልሆነ ግን فليطرح الشك وليبن على ما استيقن። እዛም ላይ ራሱ ከውጤት ከጥናታችንና ከፈለግን በኋላ ያለው ውጤት ሁለት ነው የሚሆነው። እርግጠኛው ልናገኝ እንችላለን። ያ ከሆነ ምንም ጥርጥር የለም። ሱጁድ ሰሁ ምናምን የሚባልም የለም። የሚያጠራጥረን ስራ እየተጠራጠርን እያለ የሰራ ነው ስለሌለ እዛችሁ ተሰጠናት ጊዜ ውስጥ ለቆናልና ማለት ነው። ካልተብራራልንና ምንም ነገር ግልጽ ካልሆነልንሳ ጥርጣሬውን ወይም ጭማሪ የሚያስይዘውን ጥሎ ቅድም ባልነው አይነት መልኩ መጠቀም ነው የሚሉት። እነዚህ ሁለቱ ሐዲሶች ወሳኝ ናቸው ነው ለሁላችንም በጣምና በዚህ አይነት መልኩ እንረዳቸው ለማለት ነው። ዞሮ ዞሮ ያው ብዙ ጊዜ ለማብራራት እሞክራለሁ። እንግዲህ ሁሉም ልብ የሚደርስ እንዲያደርገው ጌታዬን እለምናለሁ። ማለት በዚሁ ምላሳችን በዚሁ አማርኛችን ለማስረዳት ጥረት እናደርጋለን። ምናልባት ብዙ ግልጽ ካልሆነ ደግሞ በተረፈ ዙሪያ ገባችንን ዑለማዎች አጥለቅልቀውናል። እነሱን እንዴት ምን ማለት ነው ለጥያቄ እንኳን ስበብ ሊሆነን ይችላል። ይሄ እኔ ማብራሪያ ማለት ነው። ግልጽ ካልሆነልን ዝም ብሎ በደፈናው አልገባኝም እኔ እንግዲህ እንዲህ እንዲህ ተብሏል ሳይሆን ዑለማዎች ስላሉን የዑለማ ዲሃድ የለንም። በተለይ ኢትዮጵያችን ሀገራችን በጣም በርካታ ዑለማዎች ስላሉ እንደዛ እያደረግን በእርግጠኝነት እነዚህን የምናያቸውን ክፍሎች በጣም በሚገባ ልንረዳቸው ይገባል የሚል መልእክቴ ነው። وفي رواية للبخاري فليتم ثم يسلم ثم يسجد። እዚህ የቡኻሪ የሙስሊም ሐዲስ አይደለም ይሄ የአሁኑ ሐዲሳችን የተረጎም ነው። አምስት ረክዓ አድርገው የሰገዱበት ማለት ነው። ምን ይላል በቡኻሪ ዘገባ ሌላ ማለት ነው። وفي رواية በዚሁ ዘገባ ምን የሚል አለ? فليتم ይሙላና فليتحر الصواب فليتم عليه የሚለው በዚህ ለፍዝ ثم يسلم አያችሁት። በዚህ ቦታ ላይ የሱጁድ ሰሁን ቦታ ደግሞ ሌላ አድርገውታል በነ ቡኻሪ ዘገባ። ያንንም ነው የምንይዘው። ምን ብለዋል? فليتم ثم يسلم ከዛ በሰላምታ ከሶላቱ ይውጣና ثم يسجد أي للسهو سجدتين ማለት ነው። ከዚያም ለሱጁድ ሰሁ ሱጁድ ይውረድ። መቼ ሆነ ማለት ነው? የዚህ ደግሞ بعد السلام፣ ቅድም قبل السلام ብለው በቃላቸው ያስቀምጠዋል። እዚህ ደግሞ بعد السلام እያሉ ነው። ولمسلم ለሙስሊም በሆነ በሌላ ዘገባ ደግሞ የየብቻቸው ነው። أن النبي صلى الله عليه وسلم ሶሐቢዩ ያው ናቸው። ምን ብለዋል አሉ ነቢዩ عليه الصلاة والسلام سجد سجدتي السهو بعد السلام والكلام ከሰላምታና ከንግግር በኋላ ስጁድ ሰህው ወርደዋል ነው።
የሚያስይዘውም እንደዛ ነው። የቅድሙ እግራቸውን አጠፍ አድርገው ቅድም አሰላምተው ስለነበረ አጠፍ አድርገው አምስት ረክዓ ነበር እንትን ያሉት። ካሰላመቱ በኋላ ثم أقبل علينا بوجهه إلى آخره ነው የተናገሩትና እንዲህ የሚላለ ነው። ረሱላችን ዓለይሂ ሰላቱ ወሰላም ካሰላመቱና ከተነጋገሩ በኋላ ስጁድ ሰህው ወርደዋል የሚል ነው። ولأحمد وأبي داود والنسائي من حديث عبد الله بن جعفر رضي الله عنهما مرفوعا። مرفوعا ማለት ልክ عن النبي صلى الله عليه وسلم ወይም قال النبي إن النبي قال رسول الله እንዲህ ማለት ነው። مرفوعا ማለት ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ምን የሚላ من شك في صلاته በሶላት ውስጥ የተጠራጠረ ሰው فليسجد سجدتين بعدما يسلم፣ ባይሆን ስራውን ሰርቶ ነው። እዚህ መካከል እንዲያው ጥርጣሬ የመጣበት ሰው ሁሉ ከጥርጣሬው ጋር ምንም ባይፈጽምም እንኳ ጥርጣሬው ቢለቀውም ይሄ ተፍሲሉ አለ ነው የምላችሁ። እንኳን ፉቃሃዎቻችን ዘንድ ሂደን እዚሁም የተወሰኑት ማብራሪያዎች አሳልፈናል። በተለይ አሁን የጨረስነው ሐዲስ ላይ ብዙ ለማለት ሞክሬያለሁ። እንዲያው ስለተጠራጠረ فليسجد سجدتين بعدما يسلم። እዚህ ላይ ከዚህ ሐዲስ አሁን አሳጥረው ለማምጣት የፈለጉት ታሰላመተ በኋላ ስጁድ ሰህው ይውረድ ያለውን ልክ قبل أن يسلم እንዲያሉት በሌላው ሐዲስ እዛ፣ እዚህ ደግሞ بعد أن يسلم። አብሽሩ፣ እዚህ ላይ ስጁድ ሰህው قبل السلام ነው بعد السلام በሚል ዑለማዎቻችን በሚገባ ሰፊ የሆነ እክትላፍ አላቸው። መጨረሻ አካባቢ ላይ ራሱን የቻለ ሐዲስ ስላለው እዚያ ስንጨርስ ስጁድ ሰህውን የምንለው ይኖረናል። የምንይዘውንም እንግዲህ ዑለማዎቻችን ያስቀመጡትን ለማስጨበጥ እሞክራለሁ። ግን እዛ አሁን ያሉትን እንዲያለ ቃል በቃል ተርጉመን ማለፍ ነው ያለብን። እዛ የምንይዘውን በምንነጋገርበት ሰዓት ማብራራት እንችላለን። ይህንን ወሰሐሐሁ እብኑ ኹዘይማ፣ ይህንን የአሕመድ፣ የአቡ ዳውድ፣ የነሳኢ ሐዲስ እብኑ ኹዘይማ ሰሐሁታል። ባይሆን من حديث عبد الله بن جعفر رضي الله تعالى عنهما፣ رضي الله تعالى عنهما ነው ያልኩት። ዓብዱላህ ብኑ ጃዕፈር በጣም እዚህ ስለ ዓብዱላህ፣ ስለ ጃዕፈር ብኒ አቢ ጣሊብ ሳይሆን ስለ ዓብዱላህ አንድ ነገር ለማለት እፈልጋለሁኝ። አቡ ጃዕፈር ዓብዱላህ ብኑ ጃዕፈር ይባላሉ። ልጃቸው ጃዕፈር የሚባል ወልደዋል። በአባታቸው ስም የሰየሙት እና አቡ ጃዕፈር ይባላሉ። ልክ አባታቸውም አቡ ጃዕፈር ሊባሉ ይችላል። እሳቸውም እንደዛው። እብኒ አቢ ጣሊብ أمه أسماء بنت عميس أول مولود في الإسلام بأرض الحبشة። ትልቅ ዝና ለእኛም ትልቅ ክብር ያላቸው፣ ክብር ያጎናጸፉን ታላቅ ሶሐቢይ ናቸው ዓብዱላህ ብኑ ጃዕፈር። እንግዲህ ሁላችንም እንደምናውቀው ጃዕፈር ብኑ አቢ ጣሊብ ወደ ሀበሻችን ወደ ሀገራችን የመጀመሪያ ሙሃጅር ናቸው። ብዙ ታሪክ አላቸው። እዚች ሀበሻ ላይ في الإسلام የመጀመሪያ ከሶሐበቶች ውስጥ የተወለዱ የመጀመሪያ ልጅ እሳቸው ናቸው። ዓብዱላህ እብኑ ጃዕፈር፣ የጃዕፈር እብኑ አቢ ጣሊብ ልጅ የሆኑት። قدم مع أبيه المدينة في أوائل سنة 7፣ ሰባተኛው የኸይበር ዘመቻ በኋላ ነው የገቡትና ወደ መዲና ከዚህ ተሀበሻ ለቀው ወደዛ የሄዱት ያን ጊዜ ነው። እንግዲህ كان ظريفا عفيفا جوادا يسمى بحر الجود፣ እንዲያው ችሮታቸው እንደ ባህር ነው ወይም የችሮታ ባህር ተብለው የተሰየሙ ታላቅ ሶሐቢይ ቸር ናቸው። لم يكن في الإسلام أسخى منه ነው ድረስ የተባለው። በኢስላም ውስጥ እንደሳቸው ያለ ቸር ተሰምቶ አይታወቅም ድረስ ይባላል። رضي الله عنهما። توفي بالمدينة سنة 80 وهو ابن 80 سنة። የሚገርም ነገር ነው። 80ኛው ዓመት ላይ ዓመተ ሂጅራ የ80 ዓመት ሊሆነው ነው መዲና በቂዑል ገርቀድ የሚባለው في مقابر أهل المدينة የተቀበሩ ታላቅ ሶሐቢይ ናቸው። ኢንሻአላህ የእሳቸውን ይህን ካል ቀጣይ አሁንም ስጁደ ሰህው ብዙ ባይባልም አንድ ሶስት አራት የሚሆኑ ሐዲሶች ቀርተውናል። እነሱና ቀጣይ የሱጁድ ቲላዋ የምናየው ይሆናል። እስከዚያው جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።